ምን አረካ? ትንፋሿን አከረፋ አሸተትክ?
አዎ እንዴ! ከዛ ገንዘቧን ጥርግ፣ ቤቷን ርብሽ፣ ከሰው ጋር እንዳትገናኝ፣ ቀለበቱን ደግሞ አውጥተን ጣል ነው። እሱም አለ ጠፋ። የእሱ ደግሞ ሌባ ወሰደው። አዎ።
እንዴት አድርጎ?
እንዴ ቤቱን ወረሰና ሁሉንም ንብረቱን ቀለበቱን ወረሱት። አዎ ወሰዱበት።
ወረሱት። ወታደር ነው ባለቤቷ።
አዎ እሷም ወታደር ነች።
እሷም ወታደር ናት።
አዎ እናቃጥላታለን።
ለምን ታቃጥላታለህ?
እንዴ ትቃጠላ አትቻልም።
ለምን?
እሷን ይዛ እኛ ጠላታችን ኪዳነ ምሕረት ትላለች፣ ድንግል ማርያም ትላለች፣ ቅዱስ ሚካኤል ከልጅነት የጀመረ ያሳደግክን ትላለች።
ምን አለበት አንድ ላይ ቢሆኑና ቢፋቀሩ ቢዋደዱ? ምን
እኛ ስራችን ምንድን ነው? ምንድን ነው ስራችን?
እንዴት?
እንዴ እንሰራ እኮ ነው። ይሄን እንድሰራ እኮ ነው የተላክነው።
የተላካችሁት እንዲፋቱ ነው?
አዎ እሷ ቤቱን አፈርሳ ከስራም ወጥታ እንዲከራተት እብዶና ሜዳ ላይ እንድትዞር ነው የምንፈልገው።
ምን ነው እሷ እኮ ወታደር ናት።
በቃ
ነገ ለሀገር ትጠቅማለች። ሀገር ጠባቂ፣ ድንበር ጠባቂ፣ ቅድስት ቤተ ክርስቲያን ጠባቂ ናት።
አገባን ታዲያ። እኛ ምን አገባን ታዲያ? ምን አገባን እኛ? እሷ ራሱ ቅጥቅጥ አድርገን ደሙን ጠጥተን መረሸን ነው የምንፈልገው።
መረሸን?
አዎ ትጮዋለች። ጽንስ 2 ወር ሲሆን በውሃ እናወጣለን በደም ሶስት ጊዜ።
ሶስት ጊዜ።
አዎ ከዛ ጸበል ሄደች። ከዛ በኋላ ሳል ስለተደረገች ጸበል ተጸበለች። ወጣን ግማሽ ከዛ በኋላ ነው ታድሰን የመጣ ነው። በዛን ጊዜ ወጥተን ነበር።
ና ወደዚህ፣ ና ተዚህ፣ ና ወደዚህ፣ በድንግል ማርያም ስም ና። ምን ነው? ምን አረካ? ትንፋሿን አከረፋ አሸተትክ?
አዎ እንዴ ከዛ ገንዘቧን ጥርግ፣ ቤቷን ርብሽ፣ ከሰው ጋር እንዳትገናኝ፣ ቀለበቱን ደግሞ አውጥተን ጣል ነው።
እንዴት?
በቁርባኑ እኮ ነው ነገር ያደረገልን። እንዴ አቃጠልን ነው አቃጠልን። እንዴ ታዲያ ምን እናቃጥል? እንዴ ለምን ታቃጥለናል? በቃ እንደ እኛ ታምራችን ስንት ታሪክ ሰርተን ዛሬ ተዋረድ። አዎ አቃጠልን ነው። እሱም አለ ጠፋ። የእሱ ደግሞ ሌባ ወሰደው። አዎ እንዴ ቤቱን ወረሰና ሁሉንም ንብረቱን ቀለበቱን ወረሱት።
እንዴት አድርጎ?
አዎ ወሰዱበት።
የት ሀገር ነው?
ደሴ ላይ ወታደር ነው እናንከራተታል። እዛ ለግዳጅ ሲሄድ ወረሱትና ወሰዱበት።
ወረሱት። ወታደር ነው ባለቤቷ።
አዎ እሷም ወታደር ነች።
እሷም ወታደር ናት።
አዎ እናቃጥላታለን።
ለምን ታቃጥላታለህ?
እንዴ ትቃጠላ አትቻልም።
ለምን? እንዴት?
እሷን ይዛ እኛ ጠላታችን ኪዳነ ምሕረት ትላለች፣ ድንግል ማርያም ትላለች፣ ቅዱስ ሚካኤል ከልጅነት የጀመረ ያሳደግክን ትላለች።
ምን አለበት አንድ ላይ ቢሆኑና ቢፋቀሩ ቢዋደዱ? ምን
እኛ ስራችን ምንድን ነው? ምንድን ነው ስራችን?
እንዴት?
እንዴ እንሰራ እኮ ነው። ይሄን እንድሰራ እኮ ነው የተላክነው።
የተላካችሁት እንዲፋቱ ነው?
አዎ እሷ ቤቱን አፈርሳ ከስራም ወጥታ እንዲከራተት እብዶና ሜዳ ላይ እንድትዞር ነው የምንፈልገው።
ምን ነው?
በቃ
እሷ እኮ ወታደር ናት። ነገ ለሀገር ትጠቅማለች። ሀገር ጠባቂ፣ ድንበር ጠባቂ፣ ቅድስት ቤተ ክርስቲያን ጠባቂ ናት።
አገባን ታዲያ። እኛ ምን አገባን ታዲያ? ይመለከተናል እንዴ? ቀናንበታ። ጠዋትና ማታ ቤተ ክርስቲያን ያለች ታከብድብናለች።
እና ምን ችግር አለ?
ለምን እንቃጠላለን እኛ በሷ? እንደ አንፈልግማ አንፈልግም።
እናንተ ቤተ ክርስቲያን ምኖች ናቸው? አጋንንት፣ ሴጣን?
እኛ አጋንንት ነው።
አጋንንት። አሁን ባለቤቷ የት ነው ያለው? ባለቤቷ የት ነው ያለው?
አሁን መሰልጠኛ ገብቷል። መሰልጠኛ ገብቷል። አሁን ያንተን ድምጽ እያዳመጠ ነበረ።
እሱም ላይ ያላችሁ? እሱም ላይ ያላችሁ?
አዋ።
እሱም ላይ
አዎ ገንዘቡን እንዳለ በዚህ ሲያስገባ በዚህ ነው እኛም እንወስደው።
የምትወስዱት ለምን?
በቃ አንፈልግም። አይንከራተቱ።
ልጅ የላቸውም እንዴ?
አላችሁ።
ካዲያ ልጁን ማን ያሳድግ?
ምን አገባን እኛ? እሷ ራሱ ቅጥቅጥ አድርገን ደሙን ጠጥተን መረሸን ነው የምንፈልገው።
መረሸን?
አዎ እንድታድግ አንፈልግም። ልጅቷ የኪዳነ ምሕረት ልጅ ነች። ስለዚህ ታቃጥለናለች። ስታድግ እንዴ
ኪዳነ ምሕረት የትኛው?
ህፃኗ?
አዎ፣ የእሷ ልጅ ነች። በእሷ ስለት ነው ያገኘችው። እኛ ማጸኗን ዘግቴን ከዛ ስናከራተታት የነበረው በኪዳነ ምሕረት ጠራችና ማጸኗ ተከፈተ። ሰማዕቷ ቅድስት አርሴማ ጸበል ሄደች፣ እዛው ጸነሰች፣ ወለደች። አሁን ደግሞ ልጅቷ ተራ በተራ ያቃጥሉናል እናትና
ስንት ዓመት ዘጋሃት ማህፀኗ?
እንዴ ለ3 ዓመት ዘጋን።
ጸጠር ልጅ የለንም ብለው አልተፋቱ?
አዎ። ትጮዋለች። ጽንስ 2 ወር ሲሆን በውሃ እናወጣለን በደም ሶስት ጊዜ።
ሶስት ጊዜ።
አዎ። ከዛ ጸበል ሄደች። ከዛ በኋላ ሳል ስለተደረገች ጸበል ተጸበለች። ወጣን ግማሽ ከዛ በኋላ ነው ታድሰን የመጣ ነው። በዛን ጊዜ ወጥተን ነበር።
ታደሳችሁ እንደገና ለምን?
በጊዜ በጊዜ ነው የምንላከው።
ስንት ሺህ ብር?
እንዴ 5,000 ብር መጀመሪያ የተሰራ፣ ከዛ በኋላ ደግሞ በጊዜ በጊዜ እሷ መታ ታወጣለች፣ እኛ ሄደን እንጨምራለን። እሷ መታ ታወጣለች፣ እኛ መጥተን ሄደን እንጨምራለን።
ማናት የምታወጣው?
ልጅቷ ናቸው። ሁሌ እኮ ትመጣለች። ያንተን ፕሮግራም እኮ ሁሌ ነው የምትመጣው።
እና
ታዲያ እኛ ደግሞ ሄደን እድስ እናደርጋለን።
ቅዱስ ሚካኤል አይዛችሁም እንዴ?
እንዴ ምን እናድርጎ ታዘን እንዴ እንዲታዘዛለን። በቃ እንቃጠለን። ምንድን ነው ምስጢሩን አታወጣኝ እስኪ።
ስንት ናችሁ? ስንት ናችሁ?
አሁን መተቱ 10።
10 መተት።
አዎ።
እሺ።
ቡዳ ከልጅቷ አሁን የተቀበልነው።
ከልጅቷ አሁን የሰበሰብከው?
አዎ፣ ሁለት አለ 12 በቃ።
ከባለቤቷስ?
ከባለቤቱም ሰብስባለን።
ሰብስባ አየር አሁን ነው ምልክት።
እሺ ሰብስበናል።
ሰብስበሃል? ስልክ አላት? ስልክ አላት?
አለው።
የት አለ? ደውልለታ። ሂድ ደውል፣ ደውልለት ለራሱ ሰብስብ፣ ደውል። ቃሉ ላይ ገባሁን በቃል እሱ እኔ ነኝ፣ እኔ ነኝ በለው። እኔ ነኝ ያዝኩህ ንገር በስርዓት።
እኔ ነኝ መተቱ።
በደንብ አናገረው እንጂ አንተ በደንብ አናገረው። በኢየሱስ ክርስቶስ ታዘዝና አናግር፣ አናግር። እኔ ነኝ ልብስህ ገንዘብክን ምሰልብህ እኔ ነኝ በለው። ቶሎ በል። በደንብ አናግረው፣ በደንብ አናግረው። ቆመ ቆመ፣ በስርዓቱ አናግረው።
ከሚስቴ ጋር መጣለው እምረብሽክ ልጅን ብገልህ ከነበረ አቅጄ ነበረ እኔ ነኝ። ወይ ዛሬ ግን ተያዝኩት።
እሺ ንገረው በደንቡ እ? ምን በደንቡ ንገር እኮ አውራው።
ሰብስቤያለሁ፣ በቃ።
አውራው።
ሰብስቤያለሁ።
እ? እ? ሰብስብ ከሱ ላይ በቃ አሁን
ሰብስበናል፣ ሰብስበናል።
በቃ ንገረው፣ ንገረው እንደሰበሰብክ።
በቃ ሰብስበናል። ቻው፣ ደህና ሁኑ። ለእናንተ ሰላም ይውረድ። እኛ ወደ ሲኦላችን ገብተን እንቃጠል እንቃጠል እንጂ።
እሺ በቃ ዘጋኸው ነው ያንተ። እ? ለምን ዘጋኸው? እ? አልችልም። ዘግቶታል።
Hello፣ ይሰማል? ጮክ በል።
Hello።
ይሰማኛል፣ ይሰማኛል።
እ?
ይሰማል። ሰላም ነው ወይ?
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እንዴት ነው? ምን ይመስልሃል አሁን ያናገርክ?
እንግዲህ ያው አጋንንት ነው፣ ባለቤቴ ነች፣ ይገባኛል።
እሺ።
ያው እንግዲህ መድኃኒዓለም ራሱ ፈቅዶ ያለውን ነገር አመቻችቷል ብዬ እገምታለሁ።
እሺ። ገንዘብ ይበረክትልሃል?
የለም።
የለም አይደል?
አዎ።
ባዶ ነው።
አዎ፣ ያው አይበረክትም።
አንተ ሰብስበሃል አሁን?
ሰብስቤያለሁ፣ ሰብስቤያለሁ።
ሰብስበሃል? ስንት ሰበሰብክ?
እንዲህ ላይ ያለውማ ብዙ ነው።
ስንት ሰበሰብክ? እ ብዙ እ መተቱን ብቻ ነው የምትሰበስበው?
እኛ ግን መተት ብቻ ነው የምንጠጣው። ሌላ ግን ጸበሉ ሲገባ የቤት ጣጣ አለበት።
ሌላ ምን አለ? እ? ንገረው፣ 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 ንገር። ያነሳኸውን ንገርና የቀረውን ንገረው። ንገረው፣ ንገረው።
መተቱን ተቀብለናል። የቤት ጣጣውን አነካም። እዛው ራስን ቻለው። እንዴ ራሱን ቻለው። የቤተሰቦቹ ጣጣውን ራሱ ቻለው። እኛ አንቀበልም።
አትነካም።
አዎ።
እሺ እንግዲህ ባለበት ተጠበቅ፣ ጸበል ተከታተል። እሺ፣ እሺ፣ እሺ። ሰላም ሁንልህ። እሺ፣ ሰላም ሁን። በስላሴ ስም ሲኦል እንገባለን። በቅዱስ ገብርኤል ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያቸው ሰባት ጊዜ ጮኻችሁት። ሰባት ጊዜ ቶሎ ጊዜ torba iyyiti gadhisi dafe ጊዜ torba iyyiti maqaa gooftaa Yesuus hidhamtanii jirta. Maqaa qulqulluu Maariyaam, maqaa qulqulluu Mikaa'elaa hidhamtanii jirta. Dafe እግዚአብሔር ይመስገን። ቶሎ ጊዜ torba iyyiti gadhiisam.
የእግዚአብሔርን ቃል የሚያስተምሩን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ ዩኒቨርሲቲ የነገረ መለኮት መምህር ሊቀ ሕሩያን ቆሞስ አባ ገብረሐና ይሆናሉ። ለእሳቸው ተናጋሪ አንደበትን ለእኛ ሰሚ ጆሮ አስተዋይ ልቦና ያድለን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀዳሚ የማይባል ቀዳማዊ፣ ማዕከል የሌለው ማዕከላዊ፣ ዳህራዊ የማይባል ድህር የሆነ እሱ ዘመናትን፣ ወቅትን፣ ስርዓትን ሁሉ የዘረጋ ያበጀ በቸርነትና በረድኤቱ ይህንን ዓለም ካለመኖር ወደ መኖር የፈጠረ ያመጣ ስለ ፍቅሩ ከሰማየ ሰማያት የወረደ ከእመቤታችን ከንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳ በቸርነቱ ከያለንበት ሩቅ ስፍራም ከቤታችንም ሰብስቦ በዚህ አውደ ምሕረት ላይ እንድንገናኝ የፈቀደ ልዑለ ባህሪ እግዚአብሔር ስሙ የተመሰገነ ይሁን። አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ አበይተ ሀገር አባቶች፣ ወንድሞች፣ እህቶች፣ አምዳ ወደዳ የምትሆኑ የቅድስት ቤተ ክርስቲያን ሰንበት ትምህርት ቤት ምእመናን በሙሉ እንኳን ለዚች ለዛሬው ዕለት ለበረከት ለሕይወት ለተሰጠችን ዕለተ ሰንበት እንኳን አደረሳችሁ። ክቡር መጋቤ ሐዲስ ክቡር ገባሬ መንክራት አባ ሳሙኤል፣ ክቡራን የሀገረ ስብከቱ መሪ፣ በብዙ መልኩ ቤተ ክርስቲያንን በማቅናት በብዙ መልኩ ቤተ ክርስቲያን ተልእኮዋ እንድትፋጠን በማድረግ የምትፋጠኑ የዚችም ደብር የሌላውም ደብር በሙሉ የምትመሩ የምታስተዳድሩ እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በነገር ሁሉ ንጽሕት የሆነች ድንግል በሕሊና ድንግል በሥጋ ተብላ የምትጠራ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ የያዘች ማምላክ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከልጇ ከወዳጇ ጋር የተመሰገነች ትሁን። ስለኛ ዘወትር እኛ በምናውቀውም በማናውቀውም የሚጸልዩልን ከእግዚአብሔር ጋር ስለሚኖረን ግንኙነት በሙሉ የሰመረ እንዲሆን ከእግረ አጋንንት ነፃ እንድንወጣ ነፃነትን ሕይወትን እንድናገኝ ዘላለም ድነት እንድናገኝ ከእግዚአብሔር ጋር ኅብረት እንዲኖረን ዘወትር ስለኛ የሚማልዱ የምናያቸውም የማናያቸውም ቅዱሳን አባቶቻችን ስም የተመሰገነ ይሁን። ዛሬ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የምናከብረው ወይም የምናስበው በዛሬው ዕለት ኖላዊ ተብሎ ይጠራል። ይህ በማቴዎስ በዮሐንስ ወንጌል ያለውን ይነገርና አጠቃላይ ቤተ ክርስቲያን ሁለንተናዊ ማንነቷ የኖላዊነት ተግባር፣ ሰማያዊ ተልእኳ የኖላዊነት ተግባር እንደሆነ የሚናገርበት የሚታተትበት ጊዜ ነው። መዝሙረ ዳዊት ምዕራፍ 72 ላይ እንዲህ ይላል። ኖላዊ ዘይመጽእ ውስተ ዓለም ኖላዊሆሙ ለእስራኤል አጽምእ ዘርእዮሙ ከመ አባግዐ ዮሴፍ ዘይነብር ላዕለ ኪሩቤል አስተርአየ። አዎ፣ ይህ ልበ አምላክ ዳዊት በመዝሙሩ በቅኔው በምስጋናው እግዚአብሔርን በትንቢት የገለጸበት፣ ዛሬ ቅድስት ቤተ ክርስቲያን የምትመራበትን ሕይወቷን የነገረን ያስረዳን ነው። እግዚአብሔር እረኛዬ ነው፣ በለመለመው መስክ በዕረፍት ውሃም ምን ይለኛል? ያሳድረኛል፣ ይመራኛል ይላል። አዎ፣ የእስራኤል ጠባቂ፣ የመንጋዎቹ ጠባቂ የሆነ እርሱ ዮሴፍ መንጋዎቹን እንደሚጠብቅ፣ መንጋዎቹ የሆኑት እስራኤልን እንደሚጠብቅ፣ እንዲሁ የሁላችን የክርስቲያኖች ሁሉ ጠባቂ ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ በዮሐንስ ወንጌል ምዕራፍ 10 ቁጥር 14 ደግሞ እኔ እውነተኛ የበጎች እረኛ ነኝ ይላል። ቅድም ዘማሪዋ የሚጠብቀን እረኛችን ምን አይልም፣ አያንቀላፋም። ሕይወታችን በሙሉ ስለ እግዚአብሔር፣ ስለ ሕይወት፣ ከእርሱ ጋር ስላለን ግንኙነት እንዲሆን እረኛችን ስለ እኛ ዘወትር አይተኛም። አማናዊ እረኛ፣ የሰዎች እረኝነት ብዙ ጊዜ ታየ፣ ብዙ ጊዜ ተፈተሸ፣ ተበረበረ። በብሉይ ኪዳን ብዙ እረኞች ነቢያቶች ነበሩ። ምድራዊም በረከት ሲያሰጡ እንጂ ከእግዚአብሔር ጋር ሲያገናኙ አልነበረም። ያዕቆብ እስራኤል የተባሉትን ሕዝብ በእረኝነት እንዲመራ፣ በአባትነት እንዲጠብቅ ሲመረጥ ሲለይ፣ እሱ ከእግዚአብሔር ጋር ሰዎችን ማገናኘት፣ እግዚአብሔርም ከነሱ ጋር እንዲገናኝ ማድረግ አልቻለም። በስጋ በረከት፣ በስጋ ለሚሆነው ኃይል፣ በስጋ ለሚኖረው ሕይወት እንደ ድንኳን እንደ ጥላ ሆኗቸው ይጠብቃቸው ነበረ እንጂ ከነፍሳቸው ጋር እግዚአብሔርና ሰውን፣ ሰውንና እግዚአብሔርን በማገናኘት ሕይወት ግን አልተቻላቸውም። የሰዎች ለምን? እነሱም የሚመላለሱበት የስጋ ድካም፣ እነሱም የሚሄዱበት ኃይል ትንሽ ነውና። እስራኤልም አመፀኞች ናቸው፣ ሕዝቦችም አስቸጋሪዎች ናቸው። ጠባቂዎቹም ደግሞ ያንቀላፋሉ፣ ይዝላሉ፣ ይደክማሉ፣ አይችሉም። እስከ ተወሰነ ጊዜ ይሄዳሉ። ነገሮችም በሙሉ ለማከናወን በኃይላቸው ሁሉ ይጥራሉ። ነገር ግን ሁሉም ማድረግ አልተቻላቸውም። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ግን የተለየ ነው።
ከሶስቱ አካል አንዱ አካል በተለየ አካሉ ከመቤታችን ከንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ በነሳው ማንነቱ አካሉ ወደዚህ ዓለም መጣ። ከሰማየ ሰማያት መምጣት ማለት መውረድ ማለት እግዚአብሔር በምድር ሳይኖር ቀርቶ ከሰማይ ወደ ምድር የሚመጣበት፣ እግዚአብሔር በምድር ኖሮ ወደ ሰማይ የሚወጣበት መውጣት አይደለም። በእኔና በእናንተ ሕይወት ውስጥ በሚመላለስ መውጣት መውረድን አያመለክትም። እኔና እናንተ ሰዎች ነን። አንድ ቦታ ውሱን፣ አንድ ቦታ የምንገደብ ነን። ለመለኮት ግን እንዲህ አይደለም። ከሰማይ መውረድ ማለት የኔና የናንተን ስጋ፣ የኔና የናንተን ግዙፍ የሆነውን ማንነት፣ መለኮት ረቂቅ ሆኖ ሳለ ነገር ግን በስጋ ሰብ፣ አዎ፣ በእኛ ከመቤታችን፣ አዎ፣ ስጋ ነሳ። ከመቤታችን ከነፍሷ ነፍስ ነሳ። አዎ፣ ድንቅ ምስጢር፣ ድንቅ ሕይወት፣ ድንቅ ነገርም እዚህ ውስጥ ነው ያለው። ጠባቂያችን እግዚአብሔር እረኛዬ ነው ሲል እረኛችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አማናዊ ሆኖ ይገለጽ ዘንድ ስላለው እረኝነትን ሲነግረን ነው ቅዱስ ዳዊት። ዓለም በተቅበዘበዘበት፣ በጨለማ በተዋጠበት፣ በእግረ አጋንንት በተረገጠበት ጊዜ፣ ከእግዚአብሔር ጋር መገናኘት ሰዎች ባቃታቸው ጊዜ፣ በነገሮች ሁሉ ንጽሕት ሆና የተገኘች፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናች፣ ዐቀባ እምከርሠ እማ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ሲጠብቃት የነበረች፣ መልአኩ ቅዱስ ገብርኤል መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ በላይሽ ላይ ምን ይላል? ያድራል። አሁንም እመቤታችን ከመንፈስ ቅዱስ ተለይታ መንፈስ ቅዱስ በሕይወቷ ሳይኖር ቀርቶ ሳይሆን አሁን በተለየ ግብሩ፣ በተለየ ምስጢር፣ በተለየ ነገር፣ አዎ፣ በድንግልና በንጽሕና ሲጠብቃት የነበረው መንፈሰ እግዚአብሔር መንፈስ ቅዱስ አሁን ደግሞ ለመለኮት ለማስቻል ከሰማየ ሰማያት የወረደውን ማለት ረቂቅ መለኮትን ምን እንድታደርግ? እናቱ እንድትሆን። እግዚአብሔር ሰው ይሆን ዘንድ በወደደ ጊዜ፣ አዎ፣ ቅዱስ አባ ሕርያቆስ ወርእየ እግዚአብሔር ምሥራቀ ወምዕራበ ሰሜነ ወደቡበ፣ የእግዚአብሔር ፈቃዱ ሰው መሆን በወደደ ጊዜ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ሁሉ ምን አለ? ተመለከተ። ነገር ግን ምን አለ? አሸተተም፣ ተመለከተም፣ ማንንም አላገኘም። ማንም ሰው አላገኘም። በምድር ላይ ሊዋሃድ በፈለገ ጊዜ፣ ሰውን ሊዋሃድ በፈለገ ጊዜ ማንንም አላገኘም። ወኢረከበ ዘከማኪ ይላል። እንዳንቺ ያየው የወደደው የፈቀደውም የለም። የእግዚአብሔር ውዱ ሰው መሆን በፈለገ ጊዜ፣ የእግዚአብሔር ፍቃዱ ሰው መሆን መገለጥ በወደደ ጊዜ፣ ረቂቁ መግዘፍ በፈለገ ጊዜ፣ ሰው ከእግዚአብሔር ጋር እንዲዋሃድ በፈቀደ ጊዜ፣ ሰው አምላክ እንዲሆን በወደደ ጊዜ ግን ማንም እንዳንቺ ያለ አላገኘም። እግዚአብሔር ንጽሕናዋን ቅድስናዋን አይቶ መልአኩ ቅዱስ ገብርኤልን ከላከ በኋላ የእግዚአብሔር ፍቃድ ብቻ አይደለም ሰውን ለማዳን፣ ሰውን ከእግዚአብሔር ጋር ለማገናኘት የሚፈልገው። የምን ፍቃድ ይፈልግ ነበረ? የኔና የእናንተን ፍቃድ ይፈልግ ነበረ። ልክ ልትድን ትወዳለህን? በብዙ በደዌ ዳኛ በአልጋ ቁራኛ ተይዞ የነበረውን መጻጉዕን ሊፈውሰው በወደደ በፈቀደ ጊዜ ዳን አላለውም። ተነስተህ ተመላለስ አላለውም። በመጀመሪያ ልትድን ትወዳለህን ነው። ለምን? ፍቃዱን ይፈልጋል። እግዚአብሔርም የሰው ፍቃድ በፈለገ ጊዜ ንጽሕት ቅድስት ሆና የተገኘችው እመቤታችን አዎ ይኩነኒ በከመ ትቤለኒ ያለችው፣ እንደ ቃልህ ይሁንልኝ። የእሷ ፍቃድ የእግዚአብሔር ፍቃድ፣ አዎ ይህ ነው ተዋህዶ። ፍቃደ ሰብ ፍቃደ አምላክ፣ ከሁለት ፍቃድ አንድ ፍቃድ፣ ከሁለት አካል አንድ አካል፣ አካላዊ ቃል አካላዊ ሰብ የሆነውን ተዋህዶ ከሁለት አካል ወደ አንድ አካል፣ ከሁለት ባህሪ የቃል ባህሪ ወደ አንድ ባህሪ የሆነባት ያ ድንቅ ምስጢር ሰውና አምላክ አምላክና ሰው የተገናኘባት ረቂቅ የሆነች ምስጢር እመቤታችን መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ለውድቀታችን፣ ለኃጢአታችን፣ ለመሞታችን፣ ከእግዚአብሔር ለመለየታችን ቀዳማዊ አዳምና ቀዳማዊ ሔዋን መርገም ሞት እንደሆኑን ሁሉ ለድነታችን ለሕይወታችን ደግሞ የእመቤታችን ፈቃድ አስፈለገ። በሔዋን ምክንያት ሞት እንደመጣ ወደ ሰው ወደ ዓለም ሁሉ በአንድ በእመቤታችን ምክንያት ደግሞ ከሞት ወደ ሕይወት የድነታችን መሰረት ምክንያተ ሕይወት ምክንያተ ድነት ሆነች። በእንተ ሔዋን ተሐጽወተ ገነት ወበእንተ ድንግል ማርያም ተርኅወ ለነ ዳግመ ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ወደሙ። በቀዳሚት ሔዋን ፈቃድ ምክንያት እንዳንበላ እንዳንጠጣ የተከለከልንበትን ሕይወት፣ በበላን ጊዜ ሞት የሆነን ሕይወት ዳግም ያ መብል ያ መጠጥ ደግሞ ምን ለመሆን? ሕይወት ለመሆን። ስጋው ደሙን ስንበላ ስጋውን ደሙን ስንጠጣ ስንበላ ምን የምንሆንበት? ሕያዋን የምንሆንበት፣ እኛ ከመለኮት መለኮት ከኛ ጋር የሚዋህድበት ድንቅ ምስጢር የሚከናወንበት እግዚአብሔር አምላክ በእንዲህ ድንቅ በሆነ ምስጢር አዎ ከእመቤታችን ከንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ሰው ከሆነ በኋላ አዎ በበህቅ ልህቀ እንደ ሕፃናት ምን አለ? አደገ። ግዕዘ ሰብን የሰውን ተግባር ሁሉ አከናወነ። ዘእንበለ ኃጢአት ባህቲታ ኃጢአትን የሰውን ኃጢአት ክፋት በስተቀር ሁሉን ሕገ ሰብን ፈጸመ። አበ እመ ማለት እጉለ ርግብ ዘገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ መገረዝን፣ ለእናት ለአባት መታዘዝን፣ ሃሁ ብሎ እንደ ሕፃናት ማደግን መማርን ሁሉ የሰውን ፈቃድ የሰውን ተግባር ሁሉ ፈጸመ። ለምን? አምላክ እኛን ባህሪ ባህሪ አድርገዋልና እኛም የአምላክን ባህሪ ገንዘብ ገንዘብ አድርገናልና ከኛ ጋር ስለተዋህደ እንደኛ መገለጥ ስለሆነ አዎ አዳም ሽቶት የነበረውን ዕፀ በለስ የበላበት ዋናው ምክንያት ለሞቱ ሞት የሆነው ምክንያት ትልቁ ነገር አምላክነትን ሽቶ ነው። አምላክ ደግሞ በእመቤታችን በነሳው በአዳም ስጋ ማንነት ደግሞ አምላክነትን የሰጠው ነው። ይህ ድንቅ በሆነ ምስጢር እግዚአብሔር አምላክ የሰውን ልጆች የሚጠብቅበት፣ እግዚአብሔር አምላክ የሰውን ልጆች የሚያድንበት፣ እግዚአብሔር አምላክ ራሱ ከራሱ ጋር ሰውን የሚያስታርቅበት፣ ሰዎች ከእግዚአብሔር ጋር ማስታረቅ ያልቻሉትን ሕይወት እሱ ራሱ ደግሞ ከራሱ ጋር የሚያስታርቅበት ድንቅ ምስጢር ነው። ይሄንን ረቂቅ የሆነ መለኮታዊ ምስጢር፣ አዎ፣ በክርስቶስ የምናየውን ፍጹም የሆነውን አምላክ፣ ፍጹም የሆነውን ሰብ፣ አዎ፣ አስተማረ። ነገሮችን ሁሉ ከኃጢአት እንዲነጹ፣ አዎ፣ ሰዎች ሁሉ ከክፋት እንዲመለሱ፣ ሰዎች ሁሉ ከእግረ አጋንንት ነፃ እንዲወጡ መምህራንን ጠራ። 12ቱ ሐዋርያትን፣ 36 ቅዱሳን አንስትን፣ 72ን አርድእትን፣ አዎ፣ ከ10 ገበያ ከሚሆን ሕዝብ፣ ከብዙ መንደር፣ ከብዙ ከተማ፣ ከብዙ ሕዝብ መካከል ወሐረየ ይላል። 12 ሐዋርያተ፣ 12 ሐዋርያትን መረጠ። 36 ቅዱሳን አንስትን ጠራ። 72ቱ አርድእትን ለተልእኮ ጠራ። ዓለም ግን የእሱን መድኃኒትነትን፣ የእሱን ሕይወትነትን፣ የእሱን ጠባቂነትን ምን አላለችም? አልፈለገችም። እንደውም በአንድ ከተማ ሊገባ ወዶ ያቺ ከተማ ውጣልን አንፈልግም ብላ ክርስቶስን አባራለች። ስንቶቻችን ነን በሕይወታችን በረከት እየመጣ፣ በሕይወታችን ድነት እየመጣ፣ በሕይወታችን መልካም ነገር እየመጣ፣ በብዙ የእግዚአብሔር ጥሪ በጆሮአችን፣ በአካላችን፣ በኑሯችን ውስጥ እየመጣ ስንቶቻችን የእግዚአብሔርን ኃይል፣ ጸጋ፣ በረከት ገፍተናል? ግማሾቻችን ባለማወቅ፣ ግማሾቻችን እያወቅነው የእግዚአብሔርን ጸጋ ገፍተናል። ብዙ ሰዎች ለበረከት ቤታችን፣ ብዙ ሰዎች ለበረከት እጃቸውን የዘረጉልን፣ ምጽዋታችንን የለመኑን ብዙ ሰዎች አሉ። ቤተ ክርስቲያንም ዘወትር ለንስሐ ይህንን ጆሮ ሁል ጊዜ የምትናገረው ነው። ስንቶቻችን በጆሮአችን የሰማነውን፣ በዓይኖቻችን ያየነውን ያንን የእግዚአብሔርን ድምፅ ጥሪ ተቀብለናል? ግን የእግዚአብሔርን ጥሪና የእግዚአብሔርን ድምፅ የሰሙት እነዚህ 12 ሐዋርያት፣ 36ቱ ቅዱሳን አንስት፣ 72ቱ አርድእቶች ብቻ ነበሩ። ለነሱ ነው እውነተኛ የበጎች እረኛ እኔ ነኝ። አዎ፣ በበሩ የሚገባ በበሩ የሚወጣ እሱ ማነው? እውነተኛ እረኛ ነው። ነገር ግን በመስኮት፣ ነገር ግን በሌላ መውጫ እየፈለገ የሚወጣና የሚገባ ሰው ግን እሱ ማን ነው? ወንበዴ ነው። እሱ ማን ነው? ሌላ አካል ነው። ከቅድስት ቤተ ክርስቲያን ያልሰማነውን፣ በሕይወታችን ቤተ ክርስቲያን ያልመሰከረችውን፣ መጻሕፍት ቅዱሳን ያላሉትን፣ እግዚአብሔር ለሰው ልጆች ያልገለጠውን ነገር ግን በውሸት የሚገልጡልን፣ በውሸት እንዲህ ነው የሚሉን ብዙዎች ናቸው። ከእውነተኛ ከአማናዊቷ ቅድስት ቤተ ክርስቲያን ድምፅ ውጭ የሰማናቸው የሐሳውያን ነቢያት ውጤቶች ናቸው። እነሱ ሐሰተኞች መምህራን፣ እነሱ ሐሳውያን ወንበዴዎች ናቸው ይላል ቅዱስ መጽሐፍ። አዎ፣ ነገር ግን እውነተኛ በር ነኝ፣ በሱ የሚገባ በሱ የሚወጣ፣ አዎ፣ ሕይወት አለው። አማናዊው ክርስቶስ ብለን የምንሰብከው የምንናገረው ስጋውን የምንፈትተው ደሙን የምንጠማው ሁላችን የምንቀበለው ከሕይወታችን ጋር እንዲዋሃድ የምናደርገው አማናዊው ክርስቶስ ግን ከእመቤታችን ከንጽሕተ ንጹሐን ድንቅ በሆነ ምስጢር ምን ያለው የነሳው የተዋህደው እሱ ነው። ስግው ቃል የምንለው እውነተኛ እረኛ መገለጫው ስለ በጎቹ ራሱን አሳልፎ ምን የሚል የሚሰጥ። ሐሳውያን ነቢያት በምቾታቸው ጊዜ በድሎታቸው ጊዜ እየበሉ እየጠጡ እየሰቡ እያሰቡ በድሎታቸው ጊዜ፣ ነገር ግን በመከራ ጊዜ ግን በጎቹን አሳልፈው ምን የሚሉ የሚሰጡ ናቸው። እውነተኛ እረኛ ስለ ራሱ ስለ በጎቹ ምን ብሎ የሚሰጥ አሳልፎ የሚሰጥ የቸርነትና የፍቅር ባለቤት ፍቅር አገብሮት ከሰማይ የወረደው እሱ ራሱ አዎ የተናገረው ቃል ቃሉ ነውና፣ አዎ ስለ እኔና ስለ እናንተ መከራን ተቀብሏል። በመስቀል ላይ ራሱን ምን ብሏል? አዎ ተሰቅሏል፣ ተገርፏል። ኤሎሄ ኤሎሄ ላማ ሰበቅታኒ፣ ሁላችንም የሚመግብ ዓለምን የሚመግብ አዎ ድውያንን የሚፈውስ ለምጻም የሚያነጻ አጋንንትን የሚያወጣ በፊቱ የሚንቀጠቀጡለት የሚሩዱለት እሱ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ነገር ግን በመስቀል ላይ ሆኖ ተጠማሁ አለ። የኔና የእናንተ ማንነት ይጠማል፣ ይራባል። ፍጹም ሰውነቱን ነው የሚያመለክተው። ፍጹም ሰው መሆኑን ፍጹም ከሱ ጋራ እኛ ሰዎች እንደተዋሃድን ቅዱስ አትናቴዎስ እኛ አምላክ እንሆን ዘንድ አምላክ ሰው ሆነ ይላል። እኛ ፍጹም እሱ ፍጹም አምላክ ነው። እኛ የጸጋ ደግሞ ምን አማልክት ነን። አንትሙሰ አማልክት ዘበጸጋ እስመ አነ ቅዱስ ኩኑ ቅዱሳነ፣ እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ። እሱ የባህሪ ቅድስና ኖሮት እኛ ግን የጸጋ ቅድስና ይኖረናል። እሱ የባህሪ አምላክ ሆኖ እኛ ደግሞ የባህሪ ሳይሆን የጸጋ አምላክ እንሆናለን። እሱ የእግዚአብሔር አብ ልጁ ሆኖ እኛ ደግሞ የእግዚአብሔር ልጆች እንባላለን። እሱም የእግዚአብሔር ልጅ እኛም የማን ልጆች? የእግዚአብሔር ልጆች። እሱ የባህሪ ገንዘቡ የሆነ ነው። ለሱ እንደ ሰው ልደት ያለ ልደት አይደለም። ለሱ መቀዳደም ቀዳሚነት የሌለው ልደት ነው። ዳህራዊነት የማይከተለው ማዕከላዊነት የሌለው ነው። ነገር ግን የኛ ልደት ከእግዚአብሔር የምንወለድበት የጸጋ ልደት ነው። ያ እውነተኛ እረኛ ስለ በጎች ራሱን ነፍሱን አሳልፎ ይሰጣል ብሎ የተናገረው ስለኛ መከራ ሞትን ተቀበለ። ስለኛ ራሱን መስዋዕት አድርጎ አቀረበ። በሸላቾቹ ፊት እንደማይናገር በግ ሆኖ ተቆጠረ። ያ እረኛችን እኛ በማናቀው እሱ በሚያውቀው የሚጠብቀን በረቀቀውም በጎላውም የሚጠብቀን እረኛ፣ መልካም እረኛ ራሱን ብቻ አሳልፎ አይደለም የሚሰጠው። ስለ በጎቹ ይገደዋል፣ ስለ መንጋው ይራራል። እሱ ከሄደስ በኋላ ማን ነው የሚጠብቀን? ማን ነው ቅድስት ቤተ ክርስቲያን ምእመናንን በስሙ ያመኑትን ሀብተ ውልድና ስመ ክርስትና ያገኙትንስ ማን ይጠብቃቸዋል? ወወሃቦሙ ስልጣነ ከመ ይስሩ ወይፍቱ፣ ከመ ይስሩ ወይፍቱ፣ ያስሩ ዘንድ ይፈቱ ዘንድ ምንን ሰጣቸው? ስልጣንን ሰጣቸው። እንደማን ያለ የማሰር የመፍታት፣ ኃጢአትን ይቅር የማለት ስልጣን የማን ነው? የእግዚአብሔር ብቻ ነው። ይህንን ስልጣን ግን ለማን ሰጠ ነው የሚለው? አዎ፣ ቅዱስ ጴጥሮስን ጠርቶ ስምዖን ዮና ሆይ ትወደኛለህን አለው። ስምዖን ዮና ሆይ ምን ትለኛለህ? ምን ትለኛለህ? አዎ፣ እግዚአብሔር እኔና እናንተን ትወዱኛላችሁ ወይ ብለህ ቢጠይቀን ምን እንድን ነው መልሳችን? አዎ እንወደዋለን። የሚወደው እኮ ምንድን የሚወደኝ ቢኖር ምን ይበል? ትእዛዜን ይጠብቅ። እግዚአብሔርን እንወደዋለን ካልን በሕጉ በስርዓቱ ምንም እንል የምንመላለስ ስንሆን ነው። ትእዛዙን ስንጠብቅ ነው። ወደ ሕይወት ጎዳና ስንመጣ ነው። አዎ ትልቁን ነገር ተፈተነ። ትወደኛለህ ሲል አዎ ጌታ ሆይ አዎ እወድሃለሁ አለው። እንግዲያውስ ግልገሎቼን ጠብቅ አለው። ማንን? ሕፃናትን። አሁንም ዳግመኛ ትወደኛለህን አለው። አዎ ጌታ ሆይ እወድሃለሁ አለ። አሁንም ጠቦቶችን ጠብቅ። ለሶስተኛ ጊዜ ጠየቀው። ለሶስተኛ ጊዜ ጠየቀው። ትወደኛለህን አለው። ከበደው። አሁንም እወድሃለሁ ማለት በፍጹም ፍቅር ውስጥ መኖርን ያስገድዳል። ስለ በጎች ራስን አሳልፎ መስጠትን ይጠይቃል። እሱ እንደወረደ፣ እሱ እንደተወለደ፣ እሱ መከራ መስቀልን እንደተሸከመ መሸከምን ይፈልጋል። አሁንም ትወደኛለህ ሲል ጌታ ሆይ እንደወድህ አንተ ታውቃለህ፣ ልብንና ኩላሊትን የሚመረምር አምላክ ነውና አዎ እወድሃለሁ ማለት እንኳን እስኪያቅተው ድረስ ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ማእመረ ኅቡዓት ነው፣ ያውቃል። ኋላ ሊክደው እንደሚችል፣ ነገሮች ሁሉ ቃላቶች እንደሚለዋወጡ ያውቃልና አዎ ጌታ ሆይ እንደወድህ አንተ ታውቃለህ አለ። እውነተኛ እረኛ ስለ ዛሬ ብቻ አይደለም። አዎ ንብላዕ ወንስተይ ጌሰመ ንመውት፣ ዛሬ እንብላ እንጠጣ፣ ነገ ግን እንሞታለን፣ እንፈርሳለን፣ እንበሰብሳለን ብለን የምናምን አይደለም። እውነተኛ እረኛ የነገም የሚመጣውንም ያውቃል። የዛሬም ብቻ አይደለም፣ ያለፈውን የትላንትናውን ብቻ አይደለም፣ ስለሚመጣው። አዎ ገና ዘመኑ ክፉ ነው። ብዙ ሐሳውያን ነቢያት የሚነሱበት እንደሆነ ያውቃል። ብዙ ሊቃውንት ሊቅ ነን ብለው የሚመጡበት፣ ብዙ ሐሳውያን ከእግዚአብሔር ያልሆኑ ተልከው እግዚአብሔርም ላከን፣ የእግዚአብሔር መንፈስ እውነተኛው መንፈስ ነው እያሉ የሚመጡ ብዙ ይኖራሉና ዘመኑ የከፋ ነውና እነዛ የሚመጣውንም በሚመጣው ዓለም ምን የሚላቸው የሚጠብቃቸው ከክርስቶስ ካረገ በኋላ የሚጠብቃቸው መምህራን ያስፈልጋልና ስለዛ ነው በጎቼን፣ ጥቦቶቼን፣ ግልገሎቼን ጠብቅ የሚለው። ለዚህ ነው 12ቱ ሐዋርያትን ሰብስቦ ስልጣንን የሰጠ፣ መንፈስ ቅዱስን ያሳደረባቸው። አዎ ለመንጋውና ለቅድስት ቤተ ክርስቲያንን፣ መንጋውና ቅድስት ቤተ ክርስቲያንን እንዲጠብቁ የሰጣቸው፣ ጸጋን ያሳደረባቸው፣ ኃጢአትን ይቅር ይሉ ዘንድ፣ ከእግዚአብሔር ጋር ያስታርቁ ዘንድ፣ ይሄንን የክርስቶስን ኅብረት አንድነት የሰበሰባትን ቅድስት ቤተ ክርስቲያንን የመሰረታትን ሕይወት ምን እንዲል እንዲያገናኘን እውነተኛ እረኛችን፣ እውነተኛ ጠባቂያችን፣ አዎ ዛሬም ይኸው ያሉ መምህራን፣ ይኸው ያሉ ሊቃውንት፣ ይኸው ያሉ አማንያን በአንብሮተ እድ ተሹመው ጸጋ መንፈስ ቅዱስን ተቀብለው ስለናንተ አዎ ዘወትር የምትጸልይ ቤተ ክርስቲያንን እየመሩ እየጸለዩ አገልግሎት እያገለገሉ የሚደክሙ እውነተኛ መምህራን አሉ። እናንተን ከእግረ አጋንንት ከታሰራችሁበት፣ ከደዌ ዳኛ ከተቆራኛችሁበት፣ ከመጥፎ ስነ ምግባርና ከማይገለጡ ክፋቶች በሙሉ እንድትሰወሩ ዘወትር ስለ እናንተ የሚደክሙ፣ ዘወትር ስለ እናንተ የሚተጉ፣ አዎ እውነተኛ አማንያንም አባቶች አሉ። ሐሳውያን ነቢያት በእውነተኛ በር ያልሆኑ እንዳሉ ሁሉ በአማናዊቷ ቅድስት ቤተ ክርስቲያንም ደግሞ እኒሁ መምህራን ስለ እኔና ስለ እናንተ ሕይወት የሚተጉ አዎ እውነተኛ እረኞች አሏት ቅድስት ቤተ ክርስቲያን። ለስም አጠራሩ ክብር ምስጋና ይሁን፣ ጸጋቸው የበዛ ይሁንልን። አዎ አካላዊት አካለ ክርስቶስ የሆነች ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እውነተኛ እረኛ ናት። በጸጋ እያከበረች፣ በጸጋ እያላቀች፣ በእውቀት እየኮተኮተች አዎ ለእናንተ ልጅነትን እንድትሰጥ ጸጋ እግዚአብሔር ዘወትር ከሷ ምንጭ የጸጋ ግምጃ ቤት ሆና ዛሬም ምእመናን ኑ ከእግዚአብሔር ጋር ታረቁ፣ ንስሐ ግቡ፣ እውነተኛ በሆነው በር ግቡ፣ ቅዱስ ሥጋውን ክቡር ደሙን፣ ቅዱስ ሥጋውን ብሉ ክቡር ደሙን ጠጡ እያለች ዘወትር ማዕድ አዘጋጅታ ስለ እግዚአብሔር የምትሰብክ፣ የምታስተምር፣ የምትመግብ ቅድስት ቤተ ክርስቲያን ናት። ዛሬም ይሄ ጥሪዋ ነው። እናንተ የተሰበሰባችሁት ይሄንን ጥሪ ያልሰሙ በየቤታቸው ሆነው በተለያየ ምክንያቶች ተሰነካክለው ያሉ ግን ብዙዎች ናቸው። አዎ እኛ ስለተጠራን ድምፁንም ስለሰማን በአውደ ምሕረቱ በቤቱ ስለተገኘን ከማዕዱ ተካፋይ ስለሆን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ቸርነቱና ምሕረቱ ከኛ አይራቅ። በረከቱ፣ ጸጋው፣ ኃይሉ ከኛ አይራቅ። አዎ ለዚህ ነው የራቀው ቀርቦ ዘወትር በቤተ ክርስቲያን መገኘት የበረከት የረድኤት እንዲሆንልን ነው የሚያስፈልገው። ምክንያቱም እዚህ መጥተንም ክፋት የምንሰራ ከሆነ፣ ከእውነት የራቅን ከሆነ ምን እንሆናለን? ያው መልሰን ወደ መርገም ነው የምንሄደው። መልሰን የበረከት እንድንሆን የኛ ያገኘነውን ጸጋ ሌሎች እንዲያገኙ ደግሞ ዛሬ የሰማችሁትን ለሌላው ለማካፈል ደግሞ እናንተ ያገኛችሁትን በረከት ለሌላው ለመስጠት እናንተ ራሳችሁ የበረከት ሰው የጸጋ ሰው እንድትሆኑ ያስፈልጋል። የተባረካችሁበትን እናንተ የምትባርኩበት፣ የተሰጣችሁ ጸጋ የምታበዙበት፣ የተሰጣችሁን ቃል በተግባር በሕይወት የምትሰሩበት፣ 30ና 60 100 የምታፈሩበት እንዲሆን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት ከኛ ጋር ይሁን። መግቦቱን ጠብቆቱን እረኝነቱን ማዕዱን ስላላራቀብን ዛሬም በካህናት አድሮ ካህን የሆነ ኢየሱስ ክርስቶስ ዛሬም በቤተ ክርስቲያን ሆኖ ስጋውን ቆርሶ ደሙን አፍስሶ የሚመግበን ሕይወት የሚሰጠን የዘላለም ጠባቂያችን ስለኛ የማያንቀላፋ ስለኛ ዘወትር አዎ ለድነታችን ከራሱ ጋር የሚያስታርቀን፣ ከራሱ ጋር የራሱን ሕይወት የሚሰጠንን አምላክ ክብር ምስጋና ይግባው። በቸርነትና በረድኤቱ አይለየን። የሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር።